መጻጉዕ ማለት ድውይ በሽተኛ ማለት ነው። ሳምንቱ በዚህ ስም የተሰየመበት ምክንያት ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ ይኖር የነበረውን ሰው ጌታ በታምር የፈወሰበት ሰንበት መታሰቢያ ስለሆነ ነው። ታሪኩንም ወንጌላዊ ቅዱስ ዮሐንስ እንደሚከተለው ጽፎታል። ሰላም ጤና ይስጥልኝ። በያላችሁበት ሰላም እመኝላችኋለሁ። ውድ የቻናሌ ቤተሰቦች ቻናሌን subscribe፣ like እና share በማድረግ እንድታሳድጉ በትህትና እጠይቃችኋለሁ። አብራችሁኝ ቆዩ። ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል 5:2-9 ላይ ስለ መጻጉዕ እንዲህ ሲል ጽፏል። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩ ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል ዮሐንስ 5:2-9። ቤተ ሳይዳ ማለት ቤተ ሳይል ወይም ቤተ ምሕረት ማለት ነው። መጻጉዕ በሚል ስም የተጠራውና ሌሎችም በተለያዩ ደዌያት ከተያዙ ሰዎች የመልአኩን መውረድ የውሃውን መናወጥ እየተጠባበቁ መጠመቃቸውና መፈወሳቸው በዘመነ ብሉይ በጸበል የመጠመቅ ትውፊት እንደነበረ ይነግረናል። መልአክ ለምን ይወርዳል ቢሉ ለቀድሶተ ማያት ወይም ውሃውን ለመባረክ ነው። መልአኩ ውሃውን ባናወጠ ወይም በባረከው ጊዜ መጀመሪያ የገባ ሰው ብቻ መዳኑ በብሉይ ኪዳን ዘመን ፍጹም የሚባል ድህነተ ሥጋም ሆነ ድህነተ ነፍስ እንዳልነበረ ይነግረናል የወንጌል አንድምታ። አንዳንድ ሰው በየዕለቱ መፈወሱ ደግሞ የእግዚአብሔር ምሕረት ፈጽሞ እንዳልራቀ የሚያስገነዝበን ነው። አምስቱ መመለሻዎች የተባሉት የአምስቱ አዕማደ ምስጢራት መልአኩ፣ የቀሳውስት፣ ውሃው የጥምቀት ምሳሌ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ተዋህዶ አላዋቂ የነበረ ሥጋ መዋሃዱን ለማጠየቅ ልትድን ትወዳለህን ብሎ ጠይቆታል። የሚሳነው አንዳች ነገር የሌለው ፍጹም አምላክ መሆኑን ለማጠየቅ ደግሞ ወደ ጸበል ገብቶ ለመጠመቅ አቅም አንሶት ለ38 ዓመታት በአልጋ ተኝቶ የኖረውን ሰው ፈውሶት ኃይልና ጉልበትን ሰጥቶት ይተኛበት የነበረውን አልጋ በራሱ ላይ ተሸክሞ እንዲሄድ አድርጎታል። አንዳንድ መናፍቃን ልትድን ትወዳለህን ብሎ መጠየቁን ጠቅሰው ወልደ አምላክ ኢየሱስ ክርስቶስ ፍጹም አምላክ መሆኑን ይጠራጠራሉ። ይህ አነጋገር ከፍ ብለን እንዳየነው አንደኛው ሰው መሆኑን ለማጠየቅ ነው። ሁለተኛው እግዚአብሔር ለሰው ልጆች ነፃ ፈቃድ እንደ መስጠቱ መጠን ድህነታችን በግድ ሳይሆን በውዴታችን ሊሆን እንደሚገባ ለማስገንዘብ ነው። ሶስተኛው ደግሞ መጻጉዕ ወደፊት ፈውሰኝ ሳልለው በዕለተ ሰንበት ፈውሶኛል ብሎ የሚከሰው ነውና ምክንያት ለማሳጣት መሆኑን ሊቃውንተ ቤተ ክርስቲያን ያስገነዝባሉ። ይህ አባባል አዳም እንዳትበላ የተባለውን የሕግ ዛፍ ቀጥፎ በልቶ ጸጋውን ተራቁቶ ፈርቶና ደንግጦ በገነት ዛፎች መካከል ራሱን በሸሸገ ጊዜ አዳም ሆይ ወዴት ነህ ብሎ ከጠየቀው ኋላም ቃየን ወንድሙ አቤልን በገደለው ጊዜ ወንድምህ አቤል ወዴት ነው ብሎ ከጠየቀው ጥያቄዎች ጋር ተመሳሳይነት ያለው ነው። ለማርታና ለማርያምም ወንድማቸው አልዓዛርን ወዴት እንደቀበሩት ጠይቋቸው ነበር። ይህም እኛ የሰው ልጆች ለሰራነው ስህተት ኃላፊነት መውሰድ ለድህነታችንም ድርሻችንን መወጣት የግድ አስፈላጊ መሆኑን የሚነግረን ነው። ቢያንስ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ እንደተባለን ሁሉ ለመዳን መፈለግና መፍቀድ ይገባናል። መጻጉዕ የተባለውም ሰው መዳን ይፈልግ ነበር። በጸበል ቦታ ለ38 ዓመታት ደጅ መጥናቱ ለዚህ ማረጋገጫ ነው። ይሁንና መልአኩ ውሃውን ባናወጠ ጊዜ ፈጥኖ እንዳይገባ አቅም ያንሰው ነበር። ከሰው እርዳታ ቢሻም ሰው አልነበረውም። ስለሆነም ሰው የለኝም አለ። ዛሬም በየጸበሉ፣ በየሆስፒታሉ፣ በየመንገዱ ወድቀው የሰው ያለህ እያሉ የሚጮሁ የእኛን እርዳታና ድጋፍ የሚፈልጉ ጥቂቶች አይደሉም። ቤተ ክርስቲያናችንም በዚች ሳምንት ለእነዚህ ሁሉ እንድንደርስላቸው ታሳስባለች። በዚህ ሳምንት ከሚሰበኩ የመጽሐፍ ቅዱስ ክፍሎች አንዱ የሆነው የቅዱስ ዳዊት መዝሙርም በመዝሙር 41 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋልና። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል እንዲል። ስለዚህ ይህን ሳምንት ስንዘክር በየጸበሉና በየሆስፒታሉ እንዲሁም አሳካሚ አጥተው በየቤታቸው በየአደባባዩም ወድቀው ያሉትን ድውያን በመጠየቅ፣ በማጽናናት፣ በገንዘብ በጸሎትም በመርዳት ሳምንቱን እንድናከብር ቤተ ክርስቲያናችን ታስተምረናለች። ከዚህ በተጨማሪም ቤተ ክርስቲያናችን የጸበልን ፈዋሽነት ለሚቃወሙና በጸበል መጠመቃችንን እንደ ባዕድ አምልኮ አድርገው ለሚመለከቱ ይህን የመጽሐፍ ቅዱስ ክፍል ጠቅሳ ምላሽ ትሰጥበታለች። አንዳንዶች የቤተ ክርስቲያንን አስተምሮ ለመቃወም ምክንያት ሲፈልጉ ጸበል የምትሉት እኮ ውሃ ነው ይላሉ። አሁን እኛም ውሃ አይደለም አንልም። ነገር ግን እግዚአብሔር እንፈወስበት ዘንድ የለየውና ቅዱሳን መላእክት በየሰዓቱ ከሰማያት እየወረዱ የሚባርኩት ውሃ ነው። ልብ ልንል የሚገባው ጉዳይ ድውያኑ ይጠመቁ የነበሩት መልአኩ ወርዶ ውሃውን ባናወጠ ጊዜ ብቻ ነበር። ይህም ውሃ ያድነናል ብለው ሳይሆን እግዚአብሔር መልአኩን ልኮ ውሃውን ባርኮ ይፈውሰናል ብለው መሆኑን ይነግረናል። እኛም የምንጠቀመው በማንኛውም አይነት ውሃ ላይ ሳይሆን ክርስቶስ ሰማያዊ ሥልጣን የሰጣቸው ካህናት ክርስቶስ በደሙ በቀደሰው መስቀል በባረኩት ውሃ ብቻ ነው። አንድም ለዚሁ አገልግሎት ብቻ እግዚአብሔር ባወቀው ባፈለቀልን ውሃ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም ጊዜ። ያላችሁበት ሰላም ተመኝላችሁ። ሰላም።